ከቅድመ አያቷ ነው የመጣሁት ይላል። አባቴ ቅድመ አያቴን እንኳን የሚያውቀው በትንሽዬው ነው፣ እንኳን እኔ ማለት ነው። እቃውን አንጩ ሲሉኝ አልሰጥም ብዬ ሲይዝ እቃው ይሄን ያህል power አለው እንዴ ብዬ አሰብኩ። ቤታችሁ በእነዚህ በዘር የመጣ ነገር ምንም ችግር የለውም ብላችሁ ያስቀመጣችሁ ሰዎች ዋጋ አለው። እሱ የሚሰራው በዛ ላይ ነው። አልሰጥም ብሎ ያዘ። ሽቶ ቀባ ነበረ ለሱ ተብሎ።
ማለት እሱ አዞ?
አዎ፣ እሱ አዞ።
ምን አይነት ሽቶ ነበር ትቀቢ? አይነት የተመረጠው ሽቶ ምን አይነት ነበር?
እሄድና ስም በስም ሳይሆን ራሷ ትሄድና ትምረጥ ነው። ሄጄ የሚሸጥበት ቦታ ሸተዋለሁ። No፣ ይሄ ቅርብኝ፣ ይሄ ይሁንልኝ ነው አይነት ማለት እኔ እሱን ደስ የሚያሰኘው ሲሄድ እኔን ደስ ካለኝ እሱን ደስ ይለዋል እንደማለት ነው።
አንድ እህቴ ነች። ከአያት መጣው ነው ያለው። በዚህ በዚህ ቀን ቡና ታፈላላችሁ፣ ለብቻ ልብስ፣ የአበሻ ቀሚስ፣ የአምልኮ እቃዎች፣ ስኒ፣ ጀበና፣ አጠቃላይ የአምልኮ እቃዎች ይገዙ ተባለ። እነዛ ነገሮች ተገዙ። በቃ እሷን ከምናጣ በሚል ሌላ አማራጭም ያለ ስላልመሰለን በዛ ነገር ቀጠል። ለምን እምቢ በምንል ሰዓት መጀመሪያ ዘረጋጋት፣ በቃ ሞተች። በቃ እንደ ሞተ ሰው ጸጥ አለች።
Jesus TV ቀኑን ሙሉ ቁጭ ብዬ እሱን ነው የማየው። ምን እየሆንኩ ነው? ራሴን መጠየቅ ጀመርኩኝ። እኔ እኮ እንዲህ አልነበርኩም፣ ሀና የታለች እስከምል፣ የልጅነቴ ሀና የታለች፣ እግዚአብሔርን የምታውቀው ሀና የታለች ብዬ እስከምፈልግ ድረስ ማለት ነው። Jesus TV ን እያየው ነው በስርዓቱ። ልክ ቁጭ ብዬ ያን ስብከት ስሰማ ምን ነበር የሚሉት? እግዚአብሔር ሰው ወስኑ፣ በህይወታችሁ ወስኑ፣ ለእግዚአብሔር ፍቃድ ስጡ ነበር የሚሉት።
ወስኑ። ወደ ተሻለ ነገር መውጣት ትፈልጋላችሁ? ወስኑ። የእግዚአብሔር ኃይል የሚገለጠው በወሰኑ ሰዎች ነው። እግዚአብሔር በውስጥህ ያስቀመጠው ነገር እንዲወጣ ከፈለግ ህልም አይደለም የሚያስፈልግ፣ criteria ውን አሟላ። ዛሬ እግዚአብሔር ስለጓጓችሁት ነገር የማይከብርበትን መንገድ የሄዳችሁ፣ ስለተመኛችሁት ነገር የማይከብርበትን መንገድ የሄዳችሁ፣ በእውነት እንደማየው መለወጥ ከሆነ ጣፋጭ ህይወት ይጀምራል።
እናትና አባቴን አስቀምጬ ነገርኳቸው። በእኔ አንደበት ካሁን በኋላ የሚናገረው እግዚአብሔር ነው። ካሁን በኋላ እዚህ ቤት ምንም አይነት አምላክ አይመለክም። ወንድሜን ካገኘሁት በኋላ አንተ የምትሄድበት መሄድ እፈልጋለሁ ስል ሰውነቴን ይነዝረኝ ነበር፣ ውስጤ ይንቀጠቀጥ ነበር ውስጤ። መሄድ እፈልጋለሁ አልኩት። የት አለኝ። Church አልኩት።
አንድ፣ ሁለት፣ ሶስት።
ለሌላው መዳን እንዲሆን፣ ለእናቴ መዳን እንዲሆን፣ ለአባቴ መዳን እንዲሆን፣ በዙሪያዬ ላሉት ወዳጆቼ ለሚያውቁኝ፣ በዚህ ሁኔታ ውስጥ የሚያውቁኝ ሰዎች መዳን እንዲሆን ጮኸ መውጣት አለብህ አልኩት።
አበቃ። ይኸው ተመልክተው በደንብ በደንብ ይኸው ንደድ። አበቃ። አበቃ። ነድ ነድ። ነፃ ወጥተሽ ጠላቶችሽ ተቃጥለዋል።
ነፃ ወጣው።
ያ ነገር እዛ በፊት ለፊት ተቃጠለ። እህቴም ከዛ ነገር ነፃ ወጣች። እግዚአብሔር እንደ አዲስ አዲስ ህይወት፣ አዲስ ሰላም፣ አዲስ ፍቅር ሰጥቶን ይኸው ቆም ያለው እግዚአብሔር የተመሰገነ ይሁን።
ከዚህ ከሄድኩ በኋላ ደግሞ እኔ የምወደው አበሻ ቀሚስ ነበረኝ። አልፈልገውም። እሱ የወደው ስለነበር አልፈልገውም ብዬ ነው አውጥቼ ያቃጠልኩት። የእሱ የሆነውን ነገር እንዳለ አቃጥያለሁ። ስለዚህ አሁን ሰላም ነው፣ እኛ ቤት ሰላም ነው። ከእግዚአብሔር ሌላ ከጌታ ሌላ ማንም አይከበርም፣ ማንም አይመለክም። እግዚአብሔር ይመስገን።
20 ዓመት 30 ዓመት በር ዘግተው እስከ መፍረድ የደረሱ፣ እንዴ እሱ እንዲህ ብል እኮ እንደዚህ ነካኛል ለምትሉ እኔ ዛሬ እናገራለሁ። ክርስቶስን ይዞ ማንም የትኛውም ማዕበል፣ የትኛውም እሳት፣ የትኛውም ነገር